السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ረውደቱል ባዲኢን እንቀጥላለን ማለት ነው። وعن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم قال: إذا سمعتم النداء فقولوا مثل ما يقول المؤذن. متفق عليه። አቢ ሰዒድ አላህ መልካም ስራቸውን ይውደድላቸው። አልኹድሪ የጎሳ ስም ነው ብለናል። ከዚህ በፊት አብራርተናል። أن رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قال አሉ እኮ እሳቸው፣ إذا سمعتم በሰማችሁ ጊዜ፣ ምንን? النداء ጥሪን በሰማችሁ ጊዜ። ጥሪ ማለት نداء للصلاة ለሰላት ጥሪን አዛንን በሰማችሁ ጊዜ አሉ፣ فقولوا በሉ፣ مثل አምሳያውን፣ ما يقول المؤذن አዛን የሚለው ሙአዚኑ የሚለውን ድገሙ አሉ። الله أكبر الله أكبر ሲል አንተ ምን ትላለህ? الله أكبر الله أكبر። ምን ሲቀር በሌላ ሐዲስ ተብራርቷል። حي على الصلاة ሲል አንተ ምን ትላለህ? لا حول ولا قوة إلا بالله። حي على الفلاح ሲል لا حول ولا قوة إلا بالله። እዚህ ላይ ብቻ እንጂ የሚለየው حتى الصلاة خير من النوم ሲል አንተ ምን ትላለህ? الصلاة خير من النوم ትላለህ። ነቢዩ صلى الله عليه وسلم ምን ስላሉ የሰላትን ጥሪ ስትሰሙ ተጣሪው ሙአዚኑ የሚለውን ራሱን ድገሙት አሉ። ምን ሲቀር ያው በሌላ ሐዲስ ስለተብራራ حي على الصلاة ና حي على الفلاح። متفق عليه ቡኻሪና ሙስሊም ዘግበውታል። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه، ومن قام رمضان إيمانا واحتسابا غفر له ما تقدم من ذنبه، ومن قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه. متفق عليه። ከአባ ሁረይራ አላህ መልካም ስራውን ይውደድለትና አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ እንዲህ አሉ፣ من صام የጾመ ሰው፣ ረመዳን ረመዳንን የጾመ ሰው። ረመዳን ወር ነው። መስከረም፣ ጥቅምት፣ ህዳር እንደሚባለው በእስልምና አቆጣጠር ረመዳን የሚባል ዘጠነኛው ወር በእስልምና የወሩ ስም ምንድን ነው? ረመዳን ነው። እኛ ደግሞ ለጌታችን በመጾም አምልኮ የምንፈጽምበት ምንድን ነው? ወር ነው። የረመዳን ጾም ዋጅብ ነው አላ ኩል ሙስሊም፣ በሁሉም ሙስሊም ላይ ሀይድ እስካልሆነች ድረስ ሴት ልጅ፣ ወንድ ልጅ ሆኖ በሽተኛ እስካልሆነ ድረስ፣ እድሜው የደረሰ ወንድ እስከሆነ ድረስ፣ ያው መስፈርቶቹ እንዳሉ ሆነው አንድ ወሯን ምን ማድረግ ይጠበቃል? ከምግብ ተቆጥቦ፣ ከውሃ ተቆጥቦ፣ ከመጥፎ ነገሮች ተቆጥቦ ይጾማል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ሶመ ረመዳን የረመዳንን ወር የጾመ ሰው ኢማነን አላህ ለጾመኞች እከፍላለሁ ያለውን አምኖ፣ ዋሕቲሳበን ያንን አጅር ደግሞ አላህ ይከፍለኛል አገኘዋለሁ ብሎ ሂሳቡን ከአላህ ጋር ተሳስቦ የጾመ ሰው ጉፊረ ለሁ ለሱ እኮ ይማርለታል፣ ማ ተቀደመ ያለፈ የሆነውን፣ ሚን ዘንቢህ ከወንጀል በኩል ያሳለፈ የሆነው ወንጀሉ ይማርለታል። ይሄ ምንድን ነው? ትልልቅ ወንጀሎችን እስከተጠነቀቀ ድረስ ኢንሻአላህ ይመጣል ማብራሪያው።
ከረመዳን እስከ ረመዳን፣ ከጁምዓ እስከ ጁምዓ፣ ከአንድ ወቅት ሰላት እስከሚቀጥለው ወቅት ሰላት ድረስ የሚማሩት ምን አይነት ወንጀሎች ናቸው? ሰጋኢር፣ ጥቃቅን ወንጀሎች ነው የሚማሩት። ይሄም ቢሆን ቀላል አይደለም። ረመዳንን አምኖና ሂሳቤን አላህ ይከፍለኛል ብሎ ለአላህ ሲል የጾመ ሰው አመቱን ሙሉ የሰራው ጥቃቅን ወንጀሉ ምን ይሆንለታል? ይማርለታል። انتبه يا عبد الله። ومن قام رمضان፣ ረመዳንን የቆመ ሰው፣ ያኛው ሷመ ነው አይደል? የጾመ። ቃመ ደግሞ ምንድን ነው? የቆመ። ምን ማለት ነው? የቆመ ማለት ተራዊሕን የሰገደ ማለት ነው። إيمانا አምኖና واحتسابا ሂሳቤ ካላህ ይከፈለኛል ብሎ ተራዊሕን የቆመ ሰው غفر له ይማርለታል እኮ ما تقدم من ذنبه ከወንጀል በኩል ከዚህ በፊት ያስቀደመው እኮ ጥቃቅኑ ይማርለታል። ومن قام የቆመ ሰው ليلة القدر፣ ለይለተል ቀድር ራሱ ምን ውስጥ ነው የምትገኘው? ረመዳን ለይሉ ውስጥ ነው አይደለ? የመጨረሻው 10 ቀን ውስጥ። ስለዚህ ከዚህ የምናየው ምንድን ነው? እኛ በለፋን ቁጥር አላህ ደግሞ ያቺን ትንሽ ልፋት እጥፍ እጥፍ አድርጎ ይቀበላታል። ليلة القدر خير من ألف شهر፣ ከ1000 ወር አምልኮ የበለጠች ናት አይደለ? በለይለተል ቀድር ውስጥ የሚሰራው። ስለዚህ ለይለተል ቀድርንም إيمانا واحتسابا አምኖና ሂሳቤን አላህ ይከፍለኛል ብሎ ለይለተል ቀድርን የቆማት ሰው غفر له ለሱ እኮ ይማርለታል። ما تقدم من ذنبه ከወንጀል በኩል ያሳለፈው ይታበስለታል። متفق عليه ቡኻሪና ሙስሊም ዘግበውታል። وعن أبي سعيد الخدري رضي الله عنه قال سمعت رسول الله صلى الله عليه وسلم يقول من صام يوما في سبيل الله باعد الله وجهه عن النار 70 خريفا. متفق عليه። ከአቢ ሰዒድ አላህ መልካም ስራቸውን ይውደድላቸውና አልኹድሪ የጎሳቸው ስም ነው። ቃለ አሉ፣ ሰሚዕቱ ሰምቻለሁ፣ ረሱለላሂ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ የቁል ሲሉ እኮ ሰምቻቸዋለሁ። መን ሷመ የጾመ ሰው የውመን አንዲትን ቀን ፊ ሰቢልላህ በአላህ መንገድ ላይ በጅሃድ ላይ አንዲትን ቀን የጾመ ሰው አሉ በዓደላሁ፣ በዓድ ማለት ምንድን ነው? ማራቅ ነው። ማን ያርቃል? አላህ። በዓደላሁ አላህ ያርቅለታል። ምኑን? ወጅሀሁ ፊቱን ያርቅለታል። ከምን? አኒናሪ ከእሳት እኮ አላህ ዞር ያደርግለታል። 70 ሰባን፣ ኸሪፋ ማለት ክረምት ማለት ነው። በአመት ስንት ክረምት አለ? አንድ አይደለ? የተፈለገበት እዚህ ጋር አገላለጽ ነው። ለ70 ክረምቶች አላህ ፊቱን ከእሳት ምን ያደርግለታል? ያርቅለታል። 70 ክረምት ማለት ምን ማለት ነው? 70 ዓመት። ስለዚህ በአላህ መንገድ ላይ ጅሃድ ላይ ሆኖ ምን ያደረገ አንዲትን ቀን የጾመ አላሁ ስብሓነሁ ወተዓላ ለ70 ዓመት ያህል ፊቱን ከጀሃነም እሳት ያርቅለታል። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال
أن رسول الله صلى الله عليه وسلم قال
لا يتصدق أحد
لا يتصدق أحد بتمرة
بتمرة من كسب طيب
من كسب طيب
إلا أخذها الله
إلا أخذها الله بيمينه فيربيها كما يربي
بيمينه فيربيها كما يربي أحدكم فلوه
أحدكم فلوه حتى تكون
حتى تكون مثل الجبل
مثل الجبل
أو أعظم.
أو أعظم.
متفق عليه.
متفق عليه.
አሁን ደግሞ ስለምን መጣ? ስለ ሶደቃ መጣ ማለት ነው። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸው አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ፣ لا يتصدق ሰደቃ እኮ አያደርግም አሉ። أحد አንድም እኮ ሰደቃ አያደርግም አሉ። አንድም ሰው ሰደቃ አያረግም ማለት ነው። بتمرة በአንዲት ተምር። በስንት? በስንት? ድገሙት። በአንዲት። ቀላል ነው አይደል የምትመስለው? አንድ ተምር፣ አሁን አንድ ተምር ሰደቃ መስጠት። አንድ ያዙልኝ። من كسب طيب ሸርጥ መጣ። من كسب طيب ሐላል ከሆነች ንጹህ ከሆነች ገንዘቡ ሰውየው በዛ አንዲት ተምር ምን አያደርግም? አይሰድቅም። إلا ቢሆን እንጂ أخذها الله አላህ ይይዛታል። በምን? بيمينه በቀኝ እጁ አላህ ይይዛታል ያቺን አንድ ተምር። فيربيها ከዛም ያሳድጋታል አላህ። كما يربي እንደሚያሳድገው أحدكم አንዳችሁ فلوه አንዳችሁ ግልገሉን እንደሚያሳድጋት። የበግም ይሁን የፍየል ግልገል የተወለደለት ምን ያደርጋል? ትንሽዬ ናቸው አይደል? እስኪያድጉ ተንከባክቦ ያሳድጋቸዋል አይደል? ጥሩ። ይሄው ለምሳሌነት ነው ይሄ የመጣው። አላህ በቀኝ እጁ ይዛታል ያቺን አንድ ተምር፣ ከዛስ ያሳድጋታል ልክ ከናንተ ውስጥ ግልገሉን እንደሚያሳድገው። ሐታ ተኩነ እስክትሆን ድረስ ምኗ አንዷ ተምር ሚስለል ጀበል ተራራ እስክታክል ድረስ። አንድ ተምር በምን? በአንድ ተራራ። ጥሩ። አው አዕዘም ወይንም ከዛ የባሰ ከዛ የበለጠ። ልብ በል ተምር ነው ምን የተደረገ በሐላል ከስብ ተከስቦ የተሰጠ። ስንት ተምር? አንዲት ፍሬ። አንዲት ፍሬ። አንድ ፍሬ ተምር ሆድ ያጠግባል? አያጠግብም። ነገር ግን ለአላህ መስራትህ ነብዩ ሰለላሁ ዐለይሂ ወሰለም ባሳዩህ መንገድ መስራትህ ብቻ እንጂ የሚፈለገው ምንድነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም? ጀሃነብን ተከላከሏት በግማሽ ፍሬ ተምርም ቢሆን አሉ። አንድ ተምር ሆኖ አንዱ ደግሞ ለስንት ተሰንጥቆ? ለሁለት ተሰንጥቆ በግማሽ ተምር ደግሞ ጀሃነብን ተከላከሉ አሉ። ሰደቃ እድሜ ልካችንን ልንላበሰው የሚገባ የሙስሊሞች መገለጫ ነው። ሰፍሳፋነት የእርጉሞች የከይሲዎች መገለጫ ነው። ሰጪው አላህ አላህ ሰጥቶ ሲያበቃ ደስ ብሎህ ምን ልታደርግ ይገባሃል? ልታወጣ ነው አይደል የሚገባህ? አንድ ሁለተኛ ሐራም ከስብ ያለውን አደጋ እይ። በሐራም ከስብ ሰብስበኸው ምንም ብትሰጥ አደጋ ላይ ነህ። በሐላል ከስብ ደግሞ ሐላል ከስብ ትክክለኛ ጤነኛ የሆነ ማታጭበረብርበት፣ ማትዋሽበት፣ forged ማትሰራበት የሆነ ትክክለኛ ከስብ ካለህ አንዷ ተምር ተራራ ወይንም ምን ከተራራ በላይ አላህ ያሳድጋታል ማለት ነው። ስለዚህ በርትተን ስራችንን በማጥራት ላይ ከስባችንን በሐላል ብቻ በማድረግና ከሐራም በመራቅ ላይ ልንለፋና ልንተጋ ይገባናል። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። وعن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم من أحدث في أمرنا هذا ما ليس فيه فهو رد. وفي رواية من عمل عملا ليس عليه أمرنا فهو رد. متفق عليه. عن عائشة ከምእመናን እናት ከነቢዩ ሰለላሁ ዐለይሂ ወሰለም ሚስት ማናት እሷ? ዓኢሻ ትባላለች። ረዲየላሁ ዐንሃ አላህ መልካም ስራዋን ይውደድላትና ቃለት አለች እሷ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ መን አሕደተ የፈጠረ ሰው ፊ አምሪና በዚህ በጉዳያችን ላይ ማ ለይሰ ፊሂ ከሱ ያልሆነን ነገር። ዲን ማለት ከየት ነው የመጣው? ከሰማይ። በማን አማካኝነት? አላህ አወረደው፣ ለጅብሪል ላከው። ጅብሪል ለማን አደረሰ? ምድር ላይ ለነበሩት ለነቢዩ ሰለላሁ ዐለይሂ ወሰለም። እሳቸው ለማን አደረሱ? ለሶሃባዎች። ከላይ ለእሳቸው ብቻና ብቻ ነው አይደለም የወረደው። ስለዚህ እሳቸውና አላህ ደንጋጊ ናቸው በዚህ ሸሪዓ ላይ። ሞልቶታል አላህ ዲኑን ምን ሲል اليوم ዛሬ أكملت لكم ለእናንተ እኮ ሞላሁላችሁ ምናችሁን دينكم ሃይማኖታችሁን አለ። እኛ ከሞላው ነገር ላይ መጠቃቀም እንጂ የሚጠበቅብን አይጎልምና ልንከትበት አይገባም። ይጎላል እንዴ? አይጎልም። ሞዩ ማን ስለሆነ? አላህ ስለሆነ። ነቢዩ ሰለላሁ ዐለይሂ ወሰለም አብራሪ ናቸው። አሳይተው አብራርተው ጊዜያቸው ሲደርስ ከሳቸው በፊት የነበሩት ነቢያት እንደሞቱት እሳቸው ሞቱ። ስለዚህ ይኸው ሸሪዓ ሊበረዝ አይገባው። መን አሕደሰ የፈጠረ ሰው ፊ አምሪና በጉዳያችን ላይ አይ ፊ ዲኒና በሃይማኖታችን ላይ ሃዛ በዚህ ዲናችን ላይ ማ ለይሰ ፊሂ በውስጡ የሌለን አዲስ ነገር ያመጣ ፈሁወ ረዱን ያ ስራ እኮ ተቀባይነት የለውም፣ ውድቅ ነው። ወፊ ሪዋየቲን በሌላ ዘገባ መን ዓሚለ የሰራ ሰው ዓመለን ስራን ለይሰ አለይሂ አምሩና የኛ ትዕዛዝ የሌለበትን የማንና የማን የአላህና የነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ የሌለበትን ፈሁወ ረዱን ያ ስራው እኮ ውድቅ ነው፣ ተቀባይነት የለውም። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። እዚህ ጋር የሚያነሱት ነገር አለ። አንድ አህባሾች፣ ሱፊዮች፣ ቀብር አምላኪዎችና ጥመት ላይ የወደቁ ሰዎች ምን ይላሉ? ጫት አትቃሙ ሲባሉ ከቁርአን ላይ ጫት ሐራም ነው ሚል በግልጽ አምጡልን ይላሉ። መውሊድ አትስሩ ሲባሉ ከቁርአን ላይ መውሊድ ያወጣ ሐራም ሰርቷል የሚል አምጡልን ይላሉ። ይላሉ አይሉ? ይላሉ። ይሄ የሚያሳየው ማስረጃ ስለሌላቸው ሊሟገቱ እየሞከሩ ያሉት ምንድነው? ክርክር ውስጥ ወደቁ ማለት ነው። ማስረጃ ማለት እንደ ፀሐይ ፍንትው ያለ ነው አይደለም? ነው እኮ አይደል? መግሪብን ስንት ሰገድ? ስንት ሰገድ? ሶስት። ለምን ሶስት ሰገድ? ማስረጃ ስላለ። ሸክ ይገባናል እንዴ ሶስት ለመስገዳችን? ፀሐይ ስትጠልቅ ለመስገዳችን ማስረጃ እንፈልጋለን? ማስረጃ ስላለን ልባችንን ሞልተን ፀሐይ መጥለቋን አይተን ምን እናደርጋለን? እንሰግዳለን። ማስረጃ የሚጠየቀው ስራ የሚሰራ ሰው ነው። ለምሳሌ እንዴት ኢሻን አራት ትሰግዳላችሁ ብንባል ነቢዩ ሰለላሁ ዐለይሂ ወሰለም ብለን ማውራት እንችላለን? አንችልም? ስለዚህ እኛን ሳይሆን ማስረጃ የሚጠይቁን ይሄው ሐዲሱ እኮ አላፈናፍን አላቸው። መን ዓሚለ ዓመለን ስራን የሰራ ሰው ምን አይነት ስራ? መውሊድም በለው ማንኛውንም በለው ለይሰ ዐለይሂ አምሩና የአላህና የመልእክተኛው ትዕዛዝ የሌለበትን። ትዕዛዝ ካለው ምን አለ ማለት ነው? ማስረጃ አላቸው፣ መስራት ይችላሉ። ትዕዛዝ ከሌለውስ አርፎ መቆም ነው ያለበት። ለምን? ፈሁወ ረዱን ያ ስራው ምን ስለሆነ? ውድቅ ስለሆነ ተቀባይነት ስለሌለው ማለት ነው። ስለዚህ በሸሪዓችን ላይ ማንም ተነስቶ የፈለገውን ነገር መስራት አይችልም። ከምን በኋላ ቢሆን እንጂ? ከማስረጃ በኋላ ቢሆን እንጂ። ማስረጃ ያለው ሰው መስራት ይችላል። ማስረጃ የሌለው ሰው እጁን አጣጥፎ ነው መቀመጥ የሚጠበቅበት። እኛ አላህ ስታስቡት መውሊድ ለምን አላከበራችሁም ብሎ ይጠይቀናል? አይጠይቀንም። ለምን? አብራሪ በሆኑት ገላጭ በሆኑት ውዱ ነቢይ ሰለላሁ ዐለይሂ ወሰለም አማካኝነት አንድ። ሁለተኛ ይህን ዲን والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان ከቀደምት ሙሃጂሮች ከአንሷሮችም ከዛም እነሱን በበጎ የተከተሏቸው አለ። የኛ ቀዳሚ ሰለፎች እነ አቡበክር እነ ዑመር እነ ዑስማን እነ አሊ ሶሃባዎች፣ ታቢኢዮች፣ አትባኡ ታቢኢን ይህንን ነገር ሰርተውታል እንዴ? አልሰሩትም። ነቢዩ ሰለላሁ ዐለይሂ ወሰለም ሳይወዱ ቀርተው ነው? አይደለም። ነቢዩን እንደነሱ የወደደ የለም። በህይወት በገንዘብ በተግባር ወደው አሳይተዋል። ግን እነሱ ሰርተውታል። አንድ ቀን ጫት እየቃሙ ድቤ እየደለቁ ሴትና ወንድ ተደባልቀው ሽርክ መንዙማ እያሉ አክብረውታል? አላከበሩትም። ስለዚህ እኛ አሁን በየአካባቢያችን ስንመለስ የከተማው ህዝብ ጠቅላላ ተሰብስቦ ቢያከብረው ብቻችንን እንኳን ብንሆን አናከብረው። ቢድዓ ከሚባል ነገር ራቁ። ቢድዓ ማለት ሰዎች ወደ አላህ እንቃረብበታለን ብለው ከአላህ የሚርቁበት የሆነ ጉዳይ ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت.